እንደዚህ አይነት ምርት መስጠት የሚችል በጣም ለም የሆነ ቦታ፣ ውሃም በቅርበት የሚገኝበት ቦታ እስካሁን ሳይለማ መቆየቱ የሚያሳዝን ቢሆንም አሁን የጀመረው ነገር ተስፋ ሰጪ እንደሆነ ያሳያል። እዚህ ጋር ሙዝ አለ፣ እዛ ጋር ቅድም ያየንበት በጣም ሰፊ የአቮካዶ ምርት አለ፣ የፓፓያ ምርት አለ፣ የብርቱካን ምርት አለ። ወደ 1000 ሄክታር ይጠጋል በጥቅሉ። ሁሉም ከተተከለ ዓመት አይሞላውም። ሁሉም ፍሬ አፍርቷል። ይሄን ነገር ብናስፋፋው በእኛ ሀገር fruit ምንም issue መሆን የሌለበት ነገር፣ ልክ ስንዴ እንደምንለው fruit ላይ የጀመርነው፣ በ Green Legacy የጀመርነው ስራ ተስፋ ሰጪ እንደሆነ እኛም በደንብ እያየን ነው፣ ህዝቡም እያየ ነው።
በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራውና ቀዳማዊት እመቤት ዝናሽ ታያቸውንና ሌሎች ከፍተኛ የስራ ኃላፊዎችን የያዘው የልዑክ ቡድን በደቡብ ክልል ወላይታ ዞን ከጎበኛቸው የልማት ስራዎች መካከል ብላቴ ማሰልጠኛ አካባቢ የሚገኘው በባለሀብቶች በፍራፍሬ ምርት የለማው ስፍራ አንዱ ነው። የጉብኝቱ ተሳታፊ የሆኑት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ቀድሞ በበረሃነት የሚያውቁት ቦታ እጅግ ተለውጦ ማግኘታቸውን አንስተው የልማት ስራው በወጪ ንግድ ገቢ አንጻር አበርክቶ የጎላ እንደሚሆን ተናግረዋል።
ዘንድሮ ለምሳሌ የሰማሁት ወደ 90 ሚሊዮን ዶላር የሚጠጋ ከፍራፍሬ ኤክስፖርት ተገኝቷል። ምናልባት በሚቀጥሉት 5 ዓመታት እስከ 1 ቢሊዮን ልናገኝ እንችላለን እንደዚህ አይነት ባለሀብቶችን በየቦታው። ይሄ ማለት እዚህ ቦታ ብቻ አይደለም። የዚህ አይነት ተመሳሳይ ቦታዎች ያልተነኩ በኢትዮጵያ ውስጥ በርካታ በሁሉም ክልሎች አሉ። እነዚህን አስተባብረን ልማታችንን ማፋጠን እንችላለን። በበኩሌ በጣም ደስ ነው ያለኝ። ምክንያቱም ይሄን ቦታ እኔ ገና ከልጅነቴ ጀምሮ የማውቀው ቦታ ነው እና አትጠጉ በረሃ ነው የምንልበት ቦታ ነበርና በረሃ ገነት ሆኖ ስታይ እንግዲህ ከዚህ በላይ ምን ደስ ሊልህ ይችላል? በጣም ደስ ብሎኛል።
ጠቅላይ ሚኒስትር ዶክተር አብይ አህመድም የታየው አመርቂ መሆኑን ገልጸው ዋነኛው ትኩረት ግን በተገኘው ውጤት ሳይዘናጉ ስራውን ማስፋት ላይ መሆን ይገባዋል ብለዋል።
ለረዥም ዘመናት የ military መሰልጠኛ አካባቢ የነበረ ነው። አሁን እንደምታዩት እጅግ አስደማሚ የሆነ ስራ ተሰርቷል። ይህን ማስፋት ነው አሁን ዋናው ነገር። እዚህ መጥተህ እዚህ በረሃ ውስጥ ይህን የመሰለ ነገር ስታይ ትረካለህ፣ ደስ ይልሃል። ግን መቆም አያስፈልግም። መርካት ለዚሁ ለተሰራው ስራ ብቻ እንጂ የሚያስተኛን መሆን የለበትም። ገና ብዙ ልንሰራ የሚያስችል potential አለን። መስፋት አለበት፣ ማደግ አለበት፣ መትረፍረፍ አለበት። ደግሞ አየሩን ቀይሮታል እንደምታዩት። ቅዝቃዜው በረሃ ነው ቦታው፣ ግን በጣም ለም ሆኗል አሁን እና ፓፓያውም ደስ ይላል፣ ሙዙም ደስ ይላል፣ ብርቱካኑም ደስ ይላል። ይሄ ካለ ምን ያስፈልጋል? ይሄን እየበሉ በሰላም መኖር ነው እንግዲህ። ማረስ፣ መስራት፣ ስናፈራ ደግሞ መብላት፣ ከተረፈን መሸጥ፣ ከዚያም ካለፈ መስጠት፣ ጭቅጭቅ አያስፈልግም። እየሰሩ መኖር ነው እና እጅግ በጣም ደስ የሚል ነገር ነው። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። ይሄን ያብዛልን ነው እንግዲህ።
የፍራፍሬ ምርቶቹ ለውጭ ገበያ ጭምር ይበቁ ዘንድ ለገበያ ትስስር የሚያግዝ የኤርፖርት ግንባታም በብላቴ ማሰልጠኛ አካባቢ እየተገነባ ነው። ከአካባቢው ወደ አርባ ምንጭና ሶዶ ከተማ የሚወስዱ የመንገድ መሰረተ ልማቶችም እንዲሁ። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው የተጀመሩ ስራዎች ከግብ እንዲደርሱ ለማድረግና በሌሎች አካባቢዎችም ተመሳሳዩን ለመተግበሩ ትኩረት መሰጠቱን ተናግረዋል።
በሌሎች የክልሉ ዞኖችም ተመሳሳይ አይነት እንቅስቃሴዎች አሉ። በማህበረሰብ ደረጃ የሚሰሩ፣ ህብረተሰቡ በተለይ አርሶ አደሩ ደግሞ በልግና መኸር ላይ በርትቶ እየሰራ ህይወቱን ለማሻሻል፣ ኑሮውን ለመለወጥ በከፍተኛ መነቃቃት ውስጥ ይገኛል። ይህንን ይዘን የበለጠ አስፍተን የምንቀጥል ነው የሚሆነው። ኢንቨስትመንቱን እናሰፋዋለን። አሁን እዚህ ላለ ባለሀብት ብዙ የኢኮኖሚ ድጋፍ አላረግንም። የብድር የመሳሰሉ ድጋፎች ይፈልጋል። ያንን መንግስትም ድጋፍ ማድረግ ይኖርበታል። ምርቱ ወደ ውጭ ለመላክም cold chain ይፈልጋል፣ ማጓጓዣዎች ይፈልጋል። እዚህም ላይ ድጋፍ መደረግ ይኖርበታል። የክልሉ መንግስት ከጅምሩ ጀምሮ ይሄ ኢንቨስትመንት እዚህ መጥቶ ወደ ስራ እንዲገባ በቅርበት ስንደግፍ ስንከታተለው የነበረ ነው። ዛሬ ደግሞ ፍሬው ማየት ችለናል። በጣም ደስ ብሎኛል።
በልዑክ ቡድኑ ከተጎበኙ ፕሮጀክቶች ሌላኛው በቀዳማዊት እመቤት ጽሕፈት ቤት በሶዶ ከተማ እየተገነባ የሚገኘው የዳቦና ዱቄት ፋብሪካ ነው። የክልሉ ምክትል ርዕሰ መስተዳድር አቶ ተስፋዬ ይገዙ ይሄ የነዋሪዎችን መሰረታዊ ችግር የሚያቃልል መሆኑን አንስተው ለመሰል ፕሮጀክቶች ለተሰጠው ትኩረትም ያላቸውን አድናቆት ገልጸዋል።
በተለይ በቀዳማዊት እመቤት ጽሕፈት ቤት የሚሰራው የዳቦ ማምረቻ ፕሮጀክት ፋይዳው እጅግ የጎላ ነው። ሶዶ በክልላችን ካሉ ትልቅ ከተሞች አንዱ ነው። ለከተማ ነዋሪ ያለው ትርጉም አሁን ከፍተኛው ከከተማ ነዋሪ አንጻር የሚታየው የኑሮ ሁኔታ ነው። በዝቅተኛ ገቢ የሚተዳደሩ የህብረተሰብ ክፍሎች ከዚህ ፕሮጀክት እጅግ በጣም ይጠቀማሉ ተብሎ ነው የሚታሰበው። ገበያን በማረጋጋት ከምግብ እጥረት ጋር በከተማ ውስጥ የሚታዩ ነገሮችን በመቅረፍ ትልቅ ተስፋ የሚጥል ነው።
ከሰሞኑ የውጭ መገናኛ ብዙኃን ኢትዮጵያ ስንዴን በመሰለው ልማት የደረሰችበትን አድንቀው ሲዘግቡ ታይተዋል። ይህንን አስመልክቶ ከጋዜጠኞች ጥያቄ የቀረበላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ሲያወድሱን የሚሞቀን ሲያራክሱን የምንዳከም እንዳንሆን ነገሩን በልኩ እንየው ሲሉ ምላሽ ሰጥተዋል።
ከውጭ አንዳንዴ ካለ አግባብ ሲጮሁ ይሰማል negatively። እሱም ብዙ ሊያስደነግጠን አይገባም። አሁን ደግሞ ሰሞኑን አዳዲስ ዜናዎች አሉ። እሱም ብዙ ሊያሞቀን አይገባም። እኛ የሚያስፈልገን መስራት ብቻ ነው። በርትተን ከሰራን ይሄ ሀገር ትልቅ አቅም አለው። ያን አቅም አውጥተን መጠቀም ይኖርብናል። ይሄ በ11 ወር እንደዚህ አይነት ነገር እዚህ በረሃ ውስጥ ማየት ከተቻለ ኢትዮጵያን በሙሉ አፋር፣ ሶማሌው፣ ጋምቤላው፣ ቤኒሻንጉሉ ምን ሊሆን ይችላል ብላችሁ አስቡ። ብንሰራ፣ ወሬውን ቀንሰን፣ ጭቅጭቁን፣ ስድቡን፣ ጥላቻውን ቀንሰን ወደ ስራ ብንገባ ምን ልናመጣ እንደምንችል አስቡት። ከዛ በኋላ ዓለም ተከታይ ነው። ከሰራህ ውጤት ካመጣህ ዓለም ተከታይ ነው። ውጤት ሳይመጣ ያለው ፕሮፓጋንዳ ግን ትርጉም የለውምና አሁን ባየነው እጅግ ረክተናል። ይቀጥላል ነው ዋናው ነገር፣ እንቀጥላለን።